በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰላም ከኔና ከእናንተ ጋር ይሁን። እንደምናላችሁ ውድ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደ እግዚአብሔር መልካም ፍቃድ በዛሬው የዕለት ንባብ የማርቆስ ወንጌል ምዕራፍ 4 ከቁጥር 36 እስከ 41 ባለው ለማካፈል ነው። ቃሉም እንዲህ ይላል። ሕዝቡንም ትተው በታንኳው እንዲያዩ ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳ። ውሃውም በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስን ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ማዕበሉንም ዝም በል ጸጥ በል አለው። ንፋሱም ተወው፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩ። እንግዲህ ነፋስና ባህር የሚታዘዝለት ይህ ማን ነው ተባባሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። በዚህ ክፍል ውስጥ ምንድን ነው የምንማረው ስንል መጀመሪያ አባቶቻችን ሐዋርያት ያደረጉት ነው። እንግዲህ በመርከብ እየሄዱ ነው። ክርስቶስ ተኝቷል። በመርከቡ ላይ ደግሞ ትልቅ ማዕበል ተከስቷል። በዚህ ላይ ያሉት ሐዋርያት አባቶቻችን አብዛኞቹ ወይም እስከ አራት የሚደርሱት ጴጥሮስና ወንድሙ እንድርያስ፣ ዮሐንስና ያዕቆብ ስራቸው የነበረው በባህር ላይ አሳ ማጥመድን ነው። ስለዚህ ይህ ነገር የማዕበል ችግር እነሱንም ከአሁን በፊት በነበራቸው ስራ አጋጥሟቸው ሊሆን ይችላል። ስለዚህ ይህንንም አሁንም ያጋጠመውን ችግር በዛ መልኩ ለመፍታት አይደለም የፈለጉት። ምንድን ያደረጉ? ክርስቶስ አለ ከመሃላቸው ግን ተኝቷል። ስለዚህ እሱን ቀሰቀሱ እና መምህር ሆይ ስንጠፋ አይገድህምን አሉት። ስለዚህ ምንድን ነው? የጸሎት ህይወትን ነው። በህይወታችን ውስጥ የሚገጥመው ማዕበል፣ ተራራ ብዙ ጊዜ መጽሐፍ ቅዱስ ላይ የሚመሰሉት በምንድን ነው? በችግር ነው። ስለዚህ ማንኛውም የሚገጥመንን ችግር ባለን ተሞክሮ፣ ልምድ፣ እውቀት ለመፍታት መሞከር አንዳንዴ አደጋ ይኖረዋል። ስለዚህ ምንድን ነው የሚያዋጣው ስንል በጸሎት እግዚአብሔር ለዛ ነገር መፍትሄ እንዲሰጥ ማድረግ ነው። ምክንያቱም በዚህ ክፍል ላይ ምንድን ነው ያደረጉት? መጀመሪያውን በጸሎት እንዲፈታ ነው ያደረጉት። ወደ ብሉይ ኪዳን ስንሄድ በዮናስ ምንድን ነው የምናየው? ዮናስ ተኝቷል። እነዚህ ሰዎች መርከቡ ችግር ገጥሞባቸዋል። ትልቅ ማዕበል ተከስቶባቸዋል። ስለዚህ እነዚህ ሰዎች ከልምዳቸው ምንድን ነው ያደረጉት? መርከቡ እንዲቀለው ያላቸውን ንብረታቸውን፣ ዕቃቸውን ምናልባት ይሄ ሊነግዱበት ያለ ሀብት ንብረታቸውን ሊሆን ይችላል እያወጡ ጣሉት ጣሉት። ምንም መፍትሄ ግን አልመጣም። ስለዚህ ለምን እነሱ በራሳቸው ተሞክሮ እየሄዱ ነበር የነበሩት። በራሳቸው ተሞክሮ በመሄዳቸው ንብረታቸውን እንዳለ ሁሉ ከሰሩ። ግን መጀመሪያው ማለት መጨረሻ ላይ ያደረጉት ይሄ ችግር የመጣው በማን መካከል ነው፣ በእኛ ካለ ነው፣ በየት ነው ብለው ዕጣ መጣጣል መጨረሻ ላይ ያደረጉት ይሄ መፍትሄ ነበር። ማለት ችግሩን እየጠየቁ ነበር። እግዚአብሔርም ችግሩ ማን እንደሆነ ነግሯቸዋል። ዮናስ በዛ መርከብ ላይ ችግር ነበር። ስለዚህ እነዚህ ሰዎች በራሳቸው ተሞክሮ በመሄዳቸው ንብረታቸውን ሁሉ አጡ። ግን ከመጀመሪያውም ያንን ቢጠይቁ ኑሮ ንብረታቸውንም ሳያጡ እነሱም እንደዛ ሳይፈሩና ሳይጨነቁ በሰላም ይደርሱ ነበር። ስለዚህ በሕይወታችን ውስጥ የሚገጥሙን እያንዳንዱ ችግሮችን፣ ፈተናዎችን፣ መከራዎችን ሁሌም በተሞክሮ፣ በልምድ፣ በእውቀት ለመፍታት ከመሞከር በጸሎት ከእግዚአብሔር ጋር በመነጋገር ያንን ችግር እግዚአብሔር እንዲፈታልን እግዚአብሔርን መጠየቅ የመጀመሪያው የሕይወታችን አማራጭ መሆን አለበት። ይህንን አንደኛ እንማራለን። ከዚህ ክፍል ላይ ሐዋርያትን ያስገረማቸው አንድ ነገር አለ። ክርስቶስንም ያስገረመው አንድ ነገር አለ። ሐዋርያትን ያስገረማቸው ምንድን ነው? በመጨረሻው ቁጥር ላይ እጅግ ፈሩ፣ እግዚአብሔርና ነፋስ ባህርም የሚታዘዝለት ይህ ማን ነው ተባባሉ። ይህ ነፋሱ ማዕበሉ የሚታዘዝለት ማን ነው ተባብለው ክርስቶስ ባደረገው፣ ምክንያቱም ከባድ የሆነ ማዕበል ንፋስ ነበር። የክርስቶስን ቃል ሲሰማ ደግሞ ንፋሱም ማዕበሉም ጸጥ አለ። ይህ ለሐዋርያት ያስገረማቸው ነው። ለክርስቶስ ያስገረመው ግን ከፍ ብለን ስንመለከት ቁጥር 40 ላይ እንዲህ የምትፈሩት ስለምንድን ነው? እንዴት እምነት የላችሁም?
ለክርስቶስ ደግሞ ያስገረመው ማዕበሉ አይደለም፣ ወይም ማዕበሉ መታዘዙ አይደለም፣ የእነሱ እንደዛ መፍራት። ስለዚህ ወገኖች በሕይወታችን ውስጥ ምንም ሊያስፈራን የሚችል ነገር የለም። ለምን? ልጆቼ ያለን አምላክ ስላለ፣ እኔ እናንተን የምጠብቃችሁ አምላካችሁ ነኝ ያለ አምላክ ስላለ። ስለዚህ እግዚአብሔርን ይዘን ምንም ሊያስፈራን የሚችል ነገር የለም። ማዕበል፣ ንፋስ፣ ሞገድ፣ የምንም አይነት ችግሮች ከምን ከእግዚአብሔር በላይ አይደሉም። በዚህ ምድር ላይ ምንም ነገር ከእግዚአብሔር በላይ የሆነ ነገር የለም። እንዲሁም ደግሞ በዚህ ምድር እግዚአብሔር እንደ ሰው የወደደውን የለም። ስለዚህ ለሰው ሲል ራሱን አሳልፎ የሰጠ ነው። ለሰው ሲል ደሙን ያፈሰሰ ነው። ይህ ለሰው ሲል ራሱን የሰጠና ደሙን ያፈሰሰ ከእርሱ ደግሞ ምንም የሚበልጥ ችግር ከሌለ እሱ ችግሩን ይፈታል። ስለዚህ መፍራት አይጠበቅብንም። ዛሬም በሕይወታችን ውስጥ በሚገጥመን ችግር ውስጥ የምንፈራ ከሆነ እግዚአብሔር የሚያስገርመው እንዲህ የምትፈሩት ስለምንድን ነው? ያ ነው። ስለምንስ ደግሞ ምን የለም እምነት የላችሁም። እምነት ማለት ምንድን ነው? ይህንን ነገር እንደምትፈቱት ለምን እምነት የላችሁም ሳይሆን እግዚአብሔር ይህንን ችግር እንደሚፈታላችሁ፣ እኔ ከዚህ መከራ ውስጥ እንደማድናችሁ እንዴት እምነት የላችሁም ነው። ያንን እምነት ነው እግዚአብሔር የሚፈልገው። እምነት ማለት በራሳችን ሳይሆን በእግዚአብሔር ነው። ይህንን ነው አሁንም በዚህ ክፍል ውስጥ የምንማረው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።